Ethiopic calling. Ethiopic calling.
አድማጮቻችን ተመልሰናል። ኢትዮፒካ ሊንክ መዝናኛ አምስት ፕሮግራማችን ነው የምታደምጡት። የመጀመሪያውን ጉዳይ እናነሳለን።
አዎ፣ እስቲ ቀጥያ። እነዚያ ያስደነቁት ሰርጎች ያልሻቸው።
አዎ፣ እንግዲህ የሰርግ ስነ ስርዓት በየሀገሩ ይለያያል። በባህል በእምነት እያለ የተለመዱ ግን የሆኑ አይነት ፕሮግራሞች አሉ። በአዳራሽ ሰዎች በመኪና ይሄዳሉ፣ ቤታቸው ይደገሳል። እንደዚህ እንደዚህ ግን እነዚህ ሰዎች ጀብደኛ ለመሆን ወይንም ለየት ያለ ነገር ለማድረግ ፈልገው ብዙ ሰዎችም የእነሱን አይነት መንገድ እየተከተሉ እየሄዱባቸው ናቸው። ለምሳሌ አንደኛው እነዚህ ጥንዶች የተገናኙት ቆሻሻ የሚጣልበት ቦታ ነውና እሱ እዛ ቆሻሻዎችን recycle የሚያደርግ በማድረግ የሚሰራ አይነት ሰው ነው እና ከእሷ ጋር እዛ ይገናኛሉ። እስከ 3 ዓመት ድረስ በፍቅር ቆይተው ለመጋባት ሲያስቡ በቃ የተገናኘንበት ቦታ ነው መጋባት ያለብን ይላሉ እና በጣም ለምንም ነገር የማይመች፣ በጣም በሽታውም እይታውም እንደዚህ በጣም ጥሩ የማይባል አይነት ቦታ ነው። ግን ወደ 250 የሚሆኑ የቅርብ ጓደኞቻቸውን ጠርተው እዛ ወንበር እንደዚህ አስቀምጠው እንዳለ ማለት ነው የቆሻሻ ሁኔታ እንዳለ ተሰብስበው ሰርጋቸውን የደገሱበት ነበረ። እሷም የለበሰችው ቬሎ በጣም ውድ የሚባል አይነት ሆኖ ግን ከዛ ፕሮግራም በኋላ ሲወጡ የነበረው ብቻ ሁሉም ጋር የነበሩት ነገሮች ቆሽሸው እንደዚህ ነበር የወጡት እና እንደዚህ የሚያደርጉ ሰዎች አሉ። ለምሳሌ አንድ ሱፐር ማርኬት ውስጥ የተገናኙበት ቦታ ላይ እዛ ላይም ቃል ኪዳናቸውን ያደረጉ፣ መንገድ ላይ የተገናኙበት መንገድ ላይ እንደዚህ ሰዎች ልምድ አድርገውታል ማለት ነው። በተገናኙበት ቦታ ላይ እየሄዱ ሰርጋቸውን መደገስ።
አዎ።
ሌላ እነዚህ ጥንዶች በእርግጥ አንድ ድርጅት ነው እና ይሄ ድርጅት በሰማይ ላይ ብዙ ነገሮችን ሰማይ ላይ ሳይሆን ከፍ ያለ ቦታ ላይ እራት እንደዚህ ያዘጋጃል እና
ከፍ ያለ ቦታ በሆነ መኪና ነገር በሆነ መወጣጫ ያለው ከፍ አድርገው ያወጧቸውና ሰዎችን ቁጭ ብለው እዛ ይበላሉ።
አዎ፣ እዛ ላይ እንዲንቀሳቀሱ አዎ ያደርጓቸዋል። እና ይሄኛው ሰርግ ያደረጉት ነገር ምንድነው? ወደ 22 የሚሆኑ የቅርብ ሰዎቻቸውን ጠሩ እና እንደ አራት ማዕዘን ነገር ነው። እዛ ጋር ወንበር ተዘጋጅቷል፣ ሙዚቃ አለ፣ ሁሉም ነገር ምግቡም እንደዚህ አለ እና ሁሉም ተዘጋጅቶ ሰዎች ቦታ ቦታቸው ላይ ቁጭ ብለዋል። ከዛ በኋላ ይሄ የተቀመጡበት አራት ማዕዘኑ ነገር መነሳት ጀመረ ማለት ነው ወደ ላይ። ስለዚህ እየተንሸራሸሩ ነው የሰርግ ስነ ስርዓቱ የሚያደርጉት ማለት ነው። ከዛ ቀለበት ሲያደርግላት ወደ 160 በላይ ጫማ በላይ ከፍታ ሄዷል እና ቀለበት ሲያደርግላት ወደ ታች በገመድ ተወርውረው አየር ላይ ሆኖ ነው ቀለበት ያደርግላት ማለት ነው። እና ይሄ ወጣ ያለ የሰርግ ስነ ስርዓት ይባላል። ሰዎችም ከዛ በኋላ ይህም company በጣም በጣም ያስጨንቃል።
እንዴት አስጨናቂ ነው ግን።
አዎ፣ ስታየው ራሱ በጣም ቪዲዮውን ራሱ በጣም ያስጨንቃል። ግን ብዙ ሰዎች ደግሞ እያደረጉት ነው። በዚህም ብቻ ሳይሆን አንድ ደግሞ ሶስት plane ኦችን በመጠቀም እላይ ላይ ሆነው ማለት ነው። ሙሽራው እዛ ጋ ነው፣ ሚስትየው እዚህ ጋ ናት። አንድ የሚያጋባ ሰው መሀል ላይ አለ እና መጠቀም ያለባቸውን መጠቀሚያዎች በሙሉ አድርገዋል። ሰዎች ከታች አሉ የሚጠብቋቸው ሰዎች ማለት ነው። ቤተሰቦች እንደዚህ።
በፓራሹት ሊወርዱ ነው።
አይ፣ በፓራሹት ሊወርዱ ሳይሆን እዛው ነው በቃ ቃል ኪዳን የተገባቡት እዛው አውሮፕላኑ እየሄደ ማለት ነው።
ይሄዳል።
Speaker አላቸው።
ራቅ ራቅ ያለ ቦታ ላይ ሆኖ።
ራቅ ራቅ ያለ ነው፣ በጣም የተራራቀ ነው። Speaker አላቸው። ሁሉ ነገር አድርገዋል። ያው አየሩም ከባድ ነው የሚሆነው አይደለ? እንደዚህ ነገር ለማድረግ እነዚህም በጣም ይነሳሉ።
አዎ።
ወጣ ያለ ነገር አደረጉ ከሚባሉት ሰርገኞች ውስጥ ማለት ነው። ሌላው እንግዲህ የዓለማችን ትልቁን ተራራ ኤቨረስትን ለመውጣት ብዙ ሰዎች ያቅዳሉ። እሱንም ለማሳካት በጣም ቀላል አይደለም፣ በገንዘብም በአቅምም ማለት ነው።
አዎ።
እዛም እየሄዱ መጋባትም አንድ ሰዎች በቃ እንደ ግብ የሚያደርጓቸው ነገሮች ናቸው። ለምሳሌ እነዚህ ኔፓል ዜጋ ያላቸው ሰዎች እዛ ላይ ሄደው የተጋቡት ከነሱ በኋላ ብዙ ሰዎች ይሄዳሉ። ከዛ በኋላ መጨረሻ ላይ እዛ ሲደርሱ ለጥቂት ደቂቃዎች ነው፣ ያው ከባድ ነው አየሩም፣ ለጥቂት ደቂቃዎች በቃ ቃል እስከሚገባቡ ድረስ ቶሎ የፈጠነ አይነት ነገር እንዲሆን ያደርጋሉ። አንድም እዛ ኤቨረስት ጫፍ ላይ ደርሶ ቪዲዮም record አድርገው ለፍቅረኞቻቸው የታገቢኛለሽ ጥያቄም አዘጋጅተው የሚመለሱም አሉ።
እዚህ እንደዚህ ይሄ ትልቅ ቦታ ላይ ደርሰው የመጋባት ነገር ያለባቸው፣ በጣም ቀዝቃዛ በሆነ ቦታ ላይ ራቁታቸውን ሆነው ቃል ኪዳን የተደራረጉም ሰዎች አሉ፣ ብርዱን ተጋፍጠው ማለት ነው።
እም፣
ይሄም ወጣ ያለ ነገር ለማድረግ የሚሞክሩ ሰዎች ናቸው። ካናዳም እንደዚሁ በጣም ወጣ ያለ በበረዶ የተሰራ አዳራሽም አለ ለሰርገኞች ማለት ነው፣ ለመጋባት ለሚፈልጉ ሰዎች። በጣም ቀዝቃዛ ነው፣ ግን በጣም የሚያምር አይነት ቦታ ማለት ነው። በበረዶ የተሰራ ነው። ወደ 15,000 ቶን ያክል በረዶ የተሞላ ነው። ስለዚህ ሰዎች እዛ ድረስ እየሄዱ ይጋባሉ፣ በቃ ይወዱታል ማለት ነው።
እም፣
Challenge ኡን ወይም ፈተናውንም ማለት ነው። ሌላው በውሃ ውስጥ የተለያዩ አይነት ነገሮች ይደረጋሉ።
አዎ።
አንደኛው ሰርግ ነው። አሁን እየተለመደ ከመጡት ነገሮች ውስጥ አንዱ ማለት ነው።
ውስጥ ጠልቀው።
ውስጥ ጠልቀው በትክክል አንዳንዶቹ በጣም ራሳቸውን አደጋ ውስጥ የሚጥል አይነት ሰርግ የሚደግሱ ሰዎች አሉ።
እም፣
ለምሳሌ እንደ ሻርክ ያሉባቸው፣ እነዚህ የሚያስፈራሩ አይነት ወይም አደጋ የሚያደርሱ አይነት የአሳ ዝርያዎች ያሉበት ውስጥ ገብተው፣ ይሄ ግን የሚገቡት ያው ሙሉ ለሙሉ አይደለም።
እም፣
Cage አለ፣
አዎ እንደ አዎ
የታጠረ አራት ማዕዘን የሆነ ነገር አለ። ስለዚህ እነዚህ ሰዎች እዛ ውስጥ ነው፣ ባህር ውስጥ ነው የሚጣሉት ማለት ነው። እዛ ውስጥ ከገቡ በኋላ የሚያዩዋቸው የተለያዩ ነገሮች አሉ። እነሱን ጥቃት እንዳይደርሱባቸው በጣም ብዙ የሆነ ጥንቃቄ ይደረግላቸዋል። ከዛ በኋላ እዛው ቀለበታቸውን አድርገው እንደዚህ ይወጣሉ። ቤተሰቦቻቸውንም እንደዚህ የሚያስገቡም አሉ። እዛ ውስጥ ሳይሆን ይሄ ምንም አይነት አደጋ የማይሆንበት
እንግዳውም ገብቶ እዛ ሊደነግጥ ማለት ነው። ኧረ እዛው ጨርሱ ስትጠሪ እንደዚህ አይነት ሰርግ ነው።
እና የተለያዩ እንደዚህ
አ፣
እንደዚህ ሰዎች ሰብስበው ወደ 20 ሰው እንደዚህ እየሰበሰቡ ኦክስጅን እንደዚህ አድርገውላቸው ሰዎች እንዲታደሙ የሚያደርጉም ሰዎች አሉ። ስለዚህ በውሃ ውስጥም ሰዎች ይጋባሉ።
እም፣
እንደዚህ እንደዚህ አይነት ነገሮች አሉ።
እም። እኛም ሀገር እንዲህ ወጣ ያሉ የተለዩ ነገሮች እኮ አይተናል። ማለት ከተለመደው ሁሌ ከተለመደው ለምሳሌ ይህን የእልፍነሽ እና የገዛኸኝ አበራ ሰርግ ያረዥሙ ቬሎ የነበረበት ስቴዲየሙን ምንድነው ግማሹን ነው ወይስ ሙሉን የሞላው?
አ አዎ አዎ
በጣም አዎ፣ በጣም ረዥም ቬሎ ለታሪክ እንዲሆን ተብሎ እሱ አንድ ነበረ።
የዞረው። አ
ብዙ ሚዜዎችም የነበሩበት ሰርግ ምንድን ነው 20 20 ነው 40 40 ሚዜዎች ይሁን እንደዚህ ብቻ እንደዚህ በጣም ብዙ ሚዜዎች ጠፋብኝ ቁጥሩ ስንት እንደሆነ፣ ግን ከጥቂት ዓመታት በፊት እንደዛ አስታውሳለሁ።
40 ሚዜ።
እዚህ የተጋቡ ማለት ነው። እንደዚሁ ስቴዲየም ውስጥ የተጋቡ ሰዎችም አሉ። ወይ እግር ኳስ ተመልካቾች ሆነው እንደዚህ ብቻ በሚወዱት ክለብ ፊት እንደዚህ የሚያደርጉ አሉ።
Okay፣ ይሄም ደስ ይላል። አ
በጋራ ሆኖ ደግሞ የተጋቡም አሉ አይደለም። የመጀመሪያው ሰርጋችን 90 ነበር። አንቺ አታስታውሽም? በ90 ዓመተ ምህረት ማለት ነው። በአንድ ጊዜ 1,000 ጥንዶች 1,000 ጥንድ 1,000 ይመስለኛል ካልተሳሳትኩ ብቻ ያኔ በጣም ብዙ ይወራ ነበረ።
እሺ። ሰዎች 1,000 ጥንዶች። እሺ። አ
መስቀል አደባባይ ኤግዚቢሽን ማዕከል እንደዚህ ነበረ። ከዛ በኋላም እኮ እንደዚህ በብዛት ሆነው በአንዴ ብዙ ጥንዶች ተጋብተው ነበር በቅርብ ጊዜ። ሐዋሳ ይሁን የት ነው ብቻ እንደዚህ አይነት የተለዩ ሰርጎች ግን ነበሩ። እኛ ጋር የረሳናቸው ደግሞ ሌሎች የተለያዩ ነገሮች ይኖራሉ ያልሰማናቸው።
በጣም በጣም።
እም።
Ethiopic Ethiopic.